እነዚህ በተለያዩ ቡድኖች የተከፋፈሉ የአዲስ አበባ ከተማ የነዋሪ ተወካዮች፣ የፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ ግለሰቦች፣ የሲቪክ ተቋማትና ማህበራት ተወካዮች እንዲሁም ከሶስቱ የመንግስት አካላት የተወከሉ የስራ ኃላፊዎች ናቸው። ልንነጋገርባቸው፣ ልንመክርባቸው ይገባሉ ያሏቸውን የአጀንዳ ሀሳቦች ያነሳሉ። በተስማሙባቸው የጋራ አጀንዳዎች ላይም መፍትሄዎችን በማመላከት ለሀገር ህመም መድኃኒት ያዋጣሉ።
ዜጎች ነንና የሀገራችንን ህመም ጠንቅቀን እናውቀዋለን። ስለዚህ እንደ አንድ ዜጋም እንደ ተቋቋምንበትም ዓላማ ከ360 በላይ NGO ዎች፣ ማህበራት፣ civil society ዎች ተሳትፎበት አጀንዳው ተቀርጾ ለምክክር ኮሚሽኑ submit ተደርጓል።
አገራችን ወደ ተሻለ አቋም መሄድ የምትችልበትን ሁኔታ እንዴት ማመቻቸት ይቻላል? በህዝቦች መካከል ያለው ችግር ምን ይመስላል? በህዝቦችና በመንግስት መካከል ደግሞ ያለውም ችግር ምን ይመስላል? ለእነዚህ ደግሞ የመፍትሄ ሀሳቦቻችን ምን መሆን አለባቸው? እነዚህን መፍትሄ ሀሳቦች ደግሞ ማን ምን ማድረግ ይገባዋል የሚለውን ለይተናል።
በተደራጀ መልኩ ሀሳቦቻችንን፣ አጀንዳዎቻችንን አሳታፊ በሆነ መልኩ ሁሉንም የማህበረሰብ ክፍሎች፣ ሁሉንም የኛ አካላት ባሳተፈ መልኩ አደራጅተን አምጥተናል።
መደማመጥ፣ መከባበርና በነጻነት መናገር የውይይቱ መርህ ስለመሆኑ የሚያነሱት ተወካዮቹ ዜጎች በየቤታቸው የሚነጋገሩባቸውን ሀገራዊ ጉዳዮች በጋራ በማንሳት ለነገዋ ኢትዮጵያ ብሩህ መንገድ መጥረግ መሰረታዊ ጉዳያቸው ስለመሆኑም ተወካዮቹ ያነሳሉ።
በመደማመጥ፣ በመከባበርና በመነጋገር መሰረታዊ ነገሮችን ችግሮች ብለን አንስተናል። አሁናዊ ችግሮችን እያነሳን ያለው።
ለአገር ሰላም የሚበጅ ነገር ሁሉም ሀሳቡን እያፈለቀ ነው። መልካም ውጤት ይመጣል ብዬ በእኔ በኩል አስባለሁ።
ሀሳብ እንዳይገደብ በሚያደርግ መልኩ በጣም እያበረታቱን ያሉት የግለሰብም የቡድንም ሀሳቦች በተቻለ መጠን እንግዲህ በአነስተኛ group ተሰባስበናል አጀንዳዎችን ለመቅረጽ።
በየቤታችን ስናብሰለስለው የነበረው፣ በተበጣጠሰ ሁኔታ ስንነጋገርባቸው የነበሩትን ሁኔታዎች በአንድ ገበታ ላይ እንደ አንድ የእናት ልጆች ማውራት የምንችልበትና የተሻለች ኢትዮጵያን በጋራ መገንባት የምንችልበት opportunity ነው።
ሁሉም ዜጋ በኩል የሚስማማባት፣ ትላንትን ከዛሬ የሚያስተሳስር የጋራ ትርክት የተገነባባት ኢትዮጵያ ሀገራዊ ምክክሩ ያመጣዋል ብለው የሚያምኑት ግዙፍ ውጤት ስለመሆኑም የውይይቱ ተሳታፊዎች ጠቁመዋል።
ኢትዮጵያ የበለጸገች፣ የለማች፣ ሁሉም የህብረተሰብ ክፍል፣ ሁሉም ዜጋ በእኩልነት የሚኖርባት፣ የኔ አገር የሚላት አገር ትፈጠራለች ብዬ ነው ማምነው።
ይሄንን opportunity ሳያገኙ የቀሩ አገራት አሉ። ኢትዮጵያ ይህንን እድል ተጠቅማ መስራት የምንችለውን ብንሞክረው፣ ካልሆነም ሞክረነው እስቲ እንየው። ግን እኛ ሙሉ ተስፋ አለ። እኔ እንደ አንድ የ civil society ተወካይ ባለ ሙሉ ተስፋ ነኝ።
ትውልድ እንዳለው ሰው፣ ግዙፍ ሀገር እንዳለው ሰው፣ ታሪካዊ ሀገር እንዳለው ሰው የእኛን ሀገር ለማሻገር ዛሬ የቆምንበት ፊት ለፊታችን ያለው ድልድይ በጣም ዋነኛ አድርገን መቁጠር አለብን።
እንግዲህ አንድ ኢትዮጵያ ውስጥ ጎድሎን የነበረው ነገር ቢኖር ይሄ ሳይሆን አይቀርም። ምናልባት እንግዲህ ይሄ ችግሮቻችን ሁሉ የምንፈታበት ነው ይሆናል ብዬ ተስፋ አደርጋለሁ።
ከግንቦት 21 ጀምሮ በአዲስ አበባ የአጀንዳ ማሰባሰብ የምክክር ምዕራፍ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን ግንቦት 24 ቀን 2016 ዓ.ም ሀገር አቀፍ የምክክር ሂደት ማስጀመሩ ይታወሳል።